አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ በህልም አጎትን ማየት እንዲሁም ደግሞ አክስትን ማየት ምን እንደሆነ አብረን እናያለን ማለት ነው። ከወደዳችሁት አድናቆታችሁን በ like እያሳያችሁኝ አብራችሁ ይቆዩ። ኢማም ኢብን ሲሪን እንደተናገረው በህልም አጎትን ማየት ለማንኛውም ህልም አላሚ አጎትን በተረጋጋና በጥሩ መልኩ ከተመለከተው ህልም አላሚው የደህንነትና የመረጋጋት ስሜትን ያመለክታል ብሏል። ህልም አላሚው አጎቱን ሲያይ የአጎቱ ልብሶች ንጹህና ቆንጆ ከነበሩ ለህልም አላሚው የሚሰራጭ አስደሳች ዜና እንደሚኖር ያመለክታል። ህልም አላሚው ራሱም ሆነ ከቅርብ ዘመዶቹ ውስጥ እንደ ጋብቻ አይነት አስደሳች ዜናዎችን ይቀበላል። ይሁን እንጂ ህልም አላሚው አጎቱን በህልሙ ሲመለከት የቆሸሹ ልብሶችን ከለበሰ ወይም ደግሞ በግንባሩ ላይ የብስጭት ምልክት ከነበረበት ለህልም አላሚው አንዳንድ ችግሮች እንደሚያጋጥሙት ያመለክታል። ከአጎት ጋር አብሮ መመገብ ጠንካራ የቤተሰብ ትስስርን ያሳያል። በተጨማሪ ህልም አላሚው ከሚወደውና ከሱ ጋር ህይወት ለመገንባት ከሚፈልገው ሰው ጋር ጋብቻ ሊጠቁም ይችላል። በህልም ከአጎት ስጦታን መቀበል ደግሞ በደስታ የተሞላ አንድ ዓመትን ያመለክታል። አንድ ህልም አላሚ ማንኛውም ሰው የሞተ አጎቱን በህልሙ ከተመለከተ ያ ማለት ህልም አላሚው ምኞቱን ለመፈጸም ጥሩ እድልን ያመለክታል። በተለይም አጎቱ በደስታ መልክ ከታየ። ነገር ግን የሞተው አጎት በመጥፎ ልብስ ወይም ደግሞ በመጥፎ ሁኔታ ከታየ ለህልም አላሚው ማስጠንቀቂያ ነው። ህልም አላሚው አጎቱ እያለቀሰ እንደነበረ ከተመለከተ አጎቱ ከህልም አላሚው የሚፈልገውን ሰደቃ ወይም ምጽዋት ያመለክታል። አንድ ህልመኛ በህልሙ አጎቱን ሲስም ከተመለከተ እንደ ህልሙ አውድ የተለያየ ትርጉም ሊኖረው ይችላል። የማለት አንድ ህልመኛ single ሆኖ አጎቱን ሲስም ከተመለከተ ከአጎቱ ልጅ ጋር ጋብቻ ሊያመለክት ይችላል። ወይም የአጎቱ ዘመዶች ወይም ከአጎቱ ቤተሰቦች መጋባት ማለት ነው። የተጋቡ ሰዎች አጎትን መሳም ደግሞ በትዳር ውስጥ ያሉትን አለመግባባቶች መፍታትና በትዳር ጓደኛሞች መካከል ያለውን መሻሻል ያመለክታል። በተጨማሪ አጎትን መሳም በስራ ውስጥ ከፍተኛ እድገትን ያመለክታል። ብዙ ተርጓሚዎች አጎትን መሳም የገንዘብ ሁኔታ እንደሚሻሻል ብለው ተርጉመውታል። ለተማሪው አጎትን መሳም ለወደፊቱ የትምህርት ሁኔታው እንደሚሻሻል ወይም ደግሞ ስኬትን ሊያመለክት ይችላል። የአጎትን ሚስት ማየትም የሚያጽናና ነው። ምክንያቱም በችግር ጊዜ ከዘመዶች እርዳታ ማግኘትን ያመለክታል። በቅርቡ ደግሞ የምስራች ይመጣል። ያላገባች ሴት አጎቷን ለማየት ስትመኝ ካለመች የደስታ ስሜትን ያመለክታል። እናም የወደፊት ምኞቶቿን ለማሟላት እድሏን ያሳያል። ህልም አላሚዋ ያላገባችዋ ሴት አጎቷን እያገባች እንደሆነ ህልም ካየች ለእሷ የደስታና የደህንነት ምንጭ ከሆነው ሰው ጋር ትዳሯ መቃረቡን ያመለክታል። አንድ ባለትዳር ሴት በህልሟ አጎቷን ካየች ስለ ኑሮዋና ስለ ግንኙነቶቿ የሚፈጠርን ነገር ይተነብያል። ለምሳሌ ባለትዳሯ ሴት አጎቷን በጥሩ ጤንነትና ደስተኛነት ካየችው ምናልባት ጥሩና ለእናቶቻቸው ታማኝ የሆኑ ልጆችን እንደምትባረክ ሊያመለክት ይችላል። ነገር ግን ህልም አላሚዋ አጎቷን ስታየው እያለቀሰና በጥሩ ሁኔታ ካልነበረ ደግሞ ይሄ ለረጅም ጊዜ ተስፋን ሊያመለክት ይችላል። አንዲት ባለትዳር ሴት ከአጎቷ ጋር ስትጨቃጨቅ ከነበረ ይህ ማለት ከዘመዶቿ መካከል አንዱ ላይ የሚደርሰውን ችግር ያመለክታል። ባለትዳሯ ሴት በህልሟ አጎቷ ታሞ ከተመለከተች በእሷና በባሏ መካከል የሚፈጠር አለመግባባትን ይጠቁማል። አንዲት ባለትዳር ሴት በህልሟ አጎቷ እንደሞተ ከተመለከተች በእሷና በትዳር ጓደኛዋ መካከል መለያየት እንደሚፈጠር ያመለክታል። አንዲት ሴት በህልሟ አጎቷን በሚያማምሩ ልብሶችና በጥሩ ፈገግታ ከተመለከተች ይህ ማለት በህይወቷ ውስጥ ያጋጠሟትን ችግሮች እንደምትፈታ ያመለክታል። ከአጎቷ ጋር ያለው አዎንታዊና በደስታ የተሞላ መስተጋብር በስሜታዊ ህይወቷ ውስጥ የሚመጡትን መሻሻሎች ያመለክታል። ምክንያቱም አስቸጋሪውን ምዕራፍ ለመጨረስ የሚያበረክተው ደስተኛ ትዳር ነው። በህልም አጎትን መጎብኘት። በህልም አጎትን መጎብኘት ባለፉት ጊዜያቶች የተሰራውን ጥፋት መጸጸትና ወደ ነበሩበት መመለስ ያለውን ፍላጎት ያንጸባርቃል። ለነፍሰ ጡር ሴት አጎትን ከልጅ ጋር ከተመለከተች ወንድ ልጅ መውለዷን ሊተነብይ ይችላል። ነገር ግን ህልሙ ሚስቱን አጅባ ከሆነ የተመለከተችው ሴት ልጅ ትወልዳለች። እንደዚህ አይነቱ ህልም ለነፍሰ ጡሯ ሴት የበረከትና የጥሩነት ፍቺ ሊይዝ ይችላል። በህልም አጎትን ማቀፍ። በህልሙ አጎቱ ሲያቅፈው ያለመ ህልመኛ ከአጎቱ ድጋፍ እንደሚያገኝ ያመለክታል። በህልም የሞተውን አጎት ማቀፍ ደግሞ ለህልም አላሚው የሚጠብቀውን ረጅም ዕድሜ ይጠቁማል። በሌላ በኩል ህልም አላሚው ከጠላቶቹ ውስጥ አንዱን አጎቱ ሲያቅፍ ከተመለከተ ይህ ማለት ያንን ጉዳይ ለማስታረቅ በሚረዳ አስታራቂ አማካኝነት ከተቃዋሚ ጋር ለመታረቅ እድል መኖሩን ያመለክታል። ነገር ግን ህልም አላሚው ማልቀስን የጨመረ ማቀፍ ከተመለከተ ህልም አላሚውን ወደ ብስጭት የሚያመሩ አስቸጋሪ ጊዜዎች እያሳለፈ መሆኑን ይገልጻል። በህልም የአጎት ልጅ። በህልም የአጎትን ልጅ ማየት በርካታ ትርጉሞች የያዘ ህልም ነው። አንድ ወንድ በህልሙ የአጎቱን ልጅ አይቶ ሲረዳው መመልከት በመካከላቸው የእርዳታና የድጋፍ ምልክት መኖሩን ያመለክታል። በአዎንታዊ አውድ ውስጥ መመልከቱ ህልም አላሚው የቤተሰብ ትስስርና ጥንካሬ እና ቤተሰቡ ያለውን ችግር ለማሸነፍ ያለውን ችሎታ ያመለክታል። በሌላ በኩል የአጎት ልጅ ጋር መጨቃጨቅ በቤተሰብ ውስጥ ሊፈጠር የሚችሉ ውጥረትና አለመግባባቶችን ያመለክታል። የአጎት ልጅ እያለቀሰ በሚታይበት ጊዜ ቀውሶችን ማሸነፍ፣ ችግሮችን ማስወገድ ምልክት ተደርጎ ይቆጠራል። በህልም የአጎትን ልጅ መሳም ከእሱ ጥቅም እንደሚገኝ ያመለክታል። ህልም አላሚው ራሱ እጁን የአጎቱን እጅ ሲስም ከተመለከተና ሰላምታ ሲሰጥ ከተመለከተ መተዳደሪያውን ማስፋፋትና በእሱ በኩል የመልካምነት አቀራረብ ማለት ነው። አንዲት ያላገባች ሴት የሟች አጎቷን ልጅ ስትስም ከተመለከተች በቅርቡ የውርስ ገንዘብ እንደምታገኝ ያመለክታል። ማንኛውም ሰው የሞተ አጎቱን አይቶ ሲስመው ከተመለከተ በርካታ አዎንታዊ ትርጉሞችን ይይዛል። ለአንድ ያላገባ ወጣት አጎትን ወይም የሞተ አጎትን መሳም በቅርቡ የጋብቻን ሁኔታ ያመለክታል። ለተጋቡ ሰዎች ደግሞ የአጎትን ልጅ መሳም በቅርብ እርግዝናን ያመለክታል። እናም ጥሩ ልጅ መውለድን ይተነብያል።
በህልም አክስትን ማየት። በህልም አክስትን ማየት እንዲሁ አስደሳች ዜና መድረሱን ያመለክታል። በህልም የአክስቱን ቤት ማየት ሰፊና ንጹህ ከነበረ ጥሩና የኑሮ መብዛትን ያመለክታል። ነገር ግን ከቆሸሸና ከተጨናነቀ ለተመልካቹ ብዙ መጥፎ እይታዎችን ይይዛል። የማይመች ህልም ነው። አላሁ አለም። በህልም አክስትን ማየት በኢማም ኢብን ሲሪን አተረጓጎም አክስቱ ደስተኛ ሁና ንጹህና የሚያምር ልብስ ለብሳ ወደ ባለራዕዩ ከመጣች ህልሙ የሚያመለክተው ህልም አላሚው የሚጠብቀው የምስራች መኖሩን ነው። ስለዚህ ህልም አላሚው በብሩህ ተስፋ ሊኖር ይገባል። አላህ ቢፈቅድ የመልካምነት መቃረብን ያንጸባርቃል። በህልም ውስጥ ያለች አክስት በህልም አላሚው ሰፊ መተዳደሪያና የተትረፈረፈ ገንዘብን ያመለክታል። ግዙፍና የቅንጦት ቤት ውስጥ የምትገኝ ከሆነ ለህልም አላሚው አንድ መጥፎ ነገር እያደረገ ከሆነ ማቆም ስላለበት ማስጠንቀቂያ ነው። ክፋቱን ሁሉና ራስን ገምግሞ ወደ ትክክለኛው መንገድ መመለስ እንዳለበት ያስጠነቅቃል ማለት ነው። በህልም ውስጥ ያለችው አክስት በከፍተኛ ሁኔታ እያለቀሰች ከነበረ ይህ ህልም ትርጉሙ በህልም አላሚ ህይወት ውስጥ ብዙ ችግሮችና ቀውሶች መኖራቸውን ይተነብያል። ህልም አላሚው ከእሱ ትዕግስትና ልመና ወይም ዱዓ እንደሚጠበቅ ያመለክታል። ከአክስት ጋር መመገብ ለተመልካቹ ብዙ ጥሩ ነገርን ይተነብያል። በስራ ቦታ መተዋወቅና ተጨማሪ ገንዘብ ማግኘት። ስለሆነም ተመልካቹ ከዚህ ህልም በኋላ የትኛውንም ጥሩ ነገር ለማግኘት የተጨማሪ ጥረት ማድረግ አለበት። አንዲት ያላገባች ሴት አክስቷን ማየት በሊቃውንት አተረጓጎም ብዙ ትርጉሞችን ይይዛል። ህልም አላሚው በጣም በሚወዷትና በሚፈሯት ሰዎች የተከበበች እንደሆነች ካለመች እነዚህ ሰዎች ከጓደኞቿም ሆነ ከቤተሰቦቿ ያላገባቸዋን ሴት የጋብቻ ሁኔታ ያመለክታል። በህልም አክስት ማየት ለባለትዳር ሴት በመሰረቱ ባለትዳሯ ሴት አክስቷን ስትመለከት በህይወቷ ውስጥ በጣም የምትወዳትና ጥሩ የምትመኝላት ሴት መኖሯን ያመለክታል። እናም ህልም አላሚዋ ከዚች ሴት ጋር ያለውን ግንኙነት ጥንቃቄ ማድረግ አለባት። ባለትዳሯ ሴት በህልሟ ከአክስቷ ጋር ስትራመድ ወይም ስትጓዝ ከተመለከተች ብዙ ጭንቀትን የሚያስወግድ አስደሳች ዜና እንደምትሰማ ያሳያል። እንደዚሁ የገንዘብ ቀውሶችን የማስወገድ ምልክት ነው። ከቤተሰቧ ወይም ከባሏ ቤተሰብ ጋር የሚፈጠረውን ጠብ ይጠቁማል። በህልም አክስት ለነፍሰ ጡር ሴት በጣም ውብ እና ተስፋ ሰጪ ህልሞችን ትተረጉማለች። ምክንያቱም የመውለጃ ሰዓቷ አላህ ቢፈቅድ በቅርብ ጊዜ እንደሚሆንና እሷም ሆነች ልጇ በወሊድ ጊዜ ምንም አይነት የጤና ችግር እንደማያጋጥማቸው ያሳያል። በህልም አክስትን መመልከት ለነፍሰ ጡር ሴት አዲስ የተወለደው ልጅ የአክስትን አንዳንድ ባህሪ ወይም ውበት እንደሚሸከም ያሳያል። በህልም አክስትን ማየት ለተፈታች ሴት፣ ተፈታች ሴት አክስትን ስታይ የስኬት ማስረጃ ነው። አክስትን ማየት ማለት ለተፈታች ሴት የሚደርስባትን የስነ ልቦና ችግርና ጭንቀት በቅርቡ ታስወግዳለች። እናም ጥንካሬዋን በህይወት ውስጥ ድጋሜ ስኬታማ ለመሆን እና ስኬቷ ላይ መድረስ ትችላለች። ህልም አላሚዋ የምትፈልገውንና በህልም አላሚዋና በዙሪያዋ ባሉ ሰዎች መካከል አንዳንድ ልዩነቶች ካሉ በአላህ ፍቃድ በቅርቡ ያበቃል። በህልም አክስትን ማየት ለወንዶች ከሴቶች ፍጹም የተለየ ትርጉም አለው። አንድ ወንድ በህልሙ አክስቱን በህልሙ ሲመለከት ለሌሎች በጣም ደግ ሰው መሆኑን ይጠቁማል። እነዚህም የሚያስመሰግኑት ባህሪዎች ናቸው። ነገር ግን ህልም አላሚው አክስቱን አይቶ በአንዳንድ ነገሮች ሲረዳ ከተመለከተ የባለራዕዩን ልግስናና ለበጎ ያለውን ፍቅር ይጠቁማል። በህልም የአክስት ሞት፣ ህልም አላሚው የእናቱን እህት መሞት ከተመለከተ ህይወቱ በድካምና በችግር የተሞላ መሆኑን ይጠቁማል። ጉዳዮቹ በአጠቃላይ ጥሩ እንዳልሆኑ ይጠቁማል። ህልም አላሚው አክስቱ መሞቷንና እንደገና ወደ ህይወት መመለሷን ከተመለከተ ህልም አላሚው በህይወቱ ውስጥ ብዙ ኃጢአትን ስለሚሰራ የህልም አላሚው ህይወት ልክ እንዳልሆነ ያስረዳል። ነገር ግን በዚህ ሁኔታ ህልም አላሚው ከተጸጸተ ህልም አላሚው የሚሰራውን ድርጊት ማቆምና ወደ ሁሉን ቻይ አምላክ መቅረብ አስፈላጊ መሆኑን ይተነብያል። በህልም የሞተች አክስትን በህልም ማየት ለህልም አላሚው አንዳንድ ጠቃሚ ነገሮችን ይተነብያል። ህልም አላሚው ጻድቅ መሆኑንና ለመልካም ስነ ምግባር ያለውን ቁርጠኝነት ያሳያል። ይህ ካልሆነ አክስቱ ህልም አላሚውን ማቆም እንዳለባት ያመለክታል። አሳፋሪ ድርጊቶችን መተውና ሁሉን ቻይ ወደ ሆነው አምላክ መቅረብ። በህልም አክስት ጋር የግብረ ስጋ ግንኙነት ህልም አላሚው የሚባረክባቸው ብዙ መልካም ነገሮች እንዳሉና ህይወቱ ደስተኛ እንደሚሆን ያመለክታል። ከእናቱ እህት ጋር ማለትም ከአክስቱ ጋር የሚደረግ ግንኙነት ለህልም አላሚ ህይወት ጥሩ ነገር ነው። በመጨረሻ በአላህ በረከትና ረድኤት ይደርስበት የነበረው ጭንቀትና ችግር ይወገዳል ማለት ነው። በህልም አክስትን መሳም ምንም አይነት ደስታ ሳይኖር እንደተለመደው ዝም ብሎ አሳሳም ሲስም ከተመለከተ ወይም አክስቱን ሲጎበኝ ከተመለከተ ማለት ነው። ህልም አላሚው በግልም ሆነ በሙያ ህይወት ውስጥ አንዳንድ ግቦችን ማሳካት እንዳለበትና እንደሚያሳካም ይጠቁማል። እሱ ግን በትጋት መስራትና ያለማቋረጥ ትኩረት ማድረግ እንዳለበት አስፈላጊ ነው። በተጨማሪም የሚፈልገውን ለማሳካት ሁሉን ቻይ የሆነውን አምላኩን ዱዓ ማድረግና መለመን አለበት። በህልም አክስትን ማግባት፣ አክስቱን የሚያገባው ህልም አላሚ በስራው ላይ ትኩረት ከሰጠና ጠንክሮ ከሰራ ደሞዝ ጭማሪ እንደሚያገኝ ይጠቁማል። በህልም አክስት ስታለቅስ ማየት የህልመኛው ህይወት በቅርቡ እንደሚሻሻሉ ሊያመለክት ይችላል። በህልም አክስት በህመም ስትሰቃይ መመልከት፣ አክስት ታማ ወይም በህመም ስትሰቃይ መመልከት ከምንወዳቸው ሰዎች መካከል አስቸጋሪ ሁኔታና ህመምን ሊያመለክት ይችላል። አክስት በከባድ ህመም ወይም ስር የሰደደ ህመም ስትሰቃይ ከነበረ በህልመኛው ህይወት ውስጥ ግብዞች ወይም ውሸታም ሰዎች መኖራቸውን ያንጸባርቃል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ አክስት ወይም አጎት ምን ማለት እንደሆነ በጥቂቱ አብራርቻለሁ። ከዚህ በኋላ አክስቴን አይቻት፣ አክስቴ ቤት ሂጄ፣ አጎቴ ቤት ሂጄ፣ የአጎቴ ልጆች አክስቴ እያላችሁ የሚለውን ጥያቄ እንደምትቀንሱ አልጠራጠርም። ተወደዳችሁት like like አድርጉት ለሌሎችም እንዲደርስ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።